አበዛኸው። በጣም በጣም።
ኧረ ተይ እንደዚህ አይባልም። አንቺ የአጥንቴ ፍላጭ ካልተረዳሽኝ ማን ይረዳኛል?
ተው ተው፣ የአጥንቴ ጎኔ አትበለኝ። መች ነው የምንጋባው ስል ግድቡ ሲሞላና ሲያልቅ አልከኝ። ግድቡ ተሞላ። አሁን ደግሞ ኃይል ሲያመነጭ ትለኛለህ።
ታዲያ ተረጋጊ እንጂ ቆይ እንዴ፣ የሀገር ጉዳይ እኮ ነው። እሺ ብልሽስ?
የሀገር ጉዳይ? ቆይ አንተ ብቻ ነህ እንዲህ ሀገሪቷን የተሸከምካት?
አሁና ነግሬሽ ነበር እኮ የሀገሪቱ ግማሽ አካል ያለው እኔ ጫንቃ ላይ ነው።
ሌላውስ አካሏ ማን ተሸከመልህ?
ሌላውን ማን ይሸከማል? ያው እሱ ፈጣሪ ነው።
በጣም ቀልደኛ ሆናል።
ኧረ ተይ ግን ተይ ግን እሺ በይ እስኪ አንድ ጥግ እንኳን አግኝቼ እንኳን እዛ ጋር እስካሳርፋት ድረስ እስኪ ትንሽ ታገሽ። እሺ በይኝ እስኪ። ኧረ አንገበገብሽኝ እኮ።
ይኸውልህ ከዚህም በኋላ ምንም አልታገስም። ባለፈው ለመጨረሻ ጊዜ ከአሜሪካ ጋር ሰላም ስንሆን ብለኝ ነበር። ይኸው ሰላም ሆነናል።
መች ሰላም ሆነን
እንዴ? ከዚህ በላይ ሰላም የት አለ? አሁን ቆይ ተኩሱብናል ያልከውን ኒኩሌር መች ተኮሱብን?
እሱማ ቆይተውት ነው እንጂ እኮ።
ኧረ ተው ተው ተው። ቆይ እኔ የምለው ለመሆኑ እኛ ምን ቤት ነን? የኔ እናንተ መጋባት ከዚህ ሁሉ ነገር ጋር ምን ይገናኘዋል?
ሮኬቱ ሲተኮስ እኛም ቢመታንስ? አንድ ላይ መሆን የሌለብን እኮ ለዛ ነው። አብረን መኖር የሌለብን ለዛ ነው። አንቺም ብቻ እኔ ብቻ ለወሬ ነጋሪም ሰው መቅረት አለበት እንዴ? ያገናኘዋል ደግሞ እኮ የሀገር ጉዳይ እኮ ነው።
ሀገራዊ ጉዳይ ቢሆንስ? ባለፈው ምርጫ ይለፍና እንጋባለን አልከኝ። አምኜህ ነበር። ምርጫው አለፈ። የት አለ? ምንም ነገር እኮ የለም።
እሱም አለፈ።
እና ምንድነው ሰበብ አስባብ? ወዴት ወዴት እየሄድክ ነው?
ወዴት ወዴት ማለት? ቆይ ለትዳራችንም ቢሆን እኮ የሚበጀው ነገር እኮ በተረጋጋ ጊዜ መጋባቱ ነው።
እሺ ቆይ አሁንስ ምንድን ነው ምክንያት?
ይኸውልሽ አሁን ሀገር እንደዚህ እርር ድብን ቅጥል ክስም ባለችበት ጊዜ መጋባታችን ግፍ ነው።
እንደውም እኮ ከአንድ ሁለት ሆነው ሲመክሩ እሷም ቀለል ይላታል።
ይኸውልሽ የኔ ውድ እኔ የሀገር አደራ አለብኝ። እሺ በይኝ እስቲ።
ማን ነው የሰጠ?
ማን የሰጠ? እሺ አንቺ ገና ያለሽው ማን የሰጠ ላይ ነው አይደለ? እኔ አሁን ራሱ ስብሰባ አለብኝ ልሄድ ነው።
እንደውም ልንገርህ፣ አንተ ስብሰባዊ አደራ እንጂ ሀገራዊ አደራ ያለባት መስል።
ስብሰባ አበላለሁ እኮ። ቅስሜን በመስበር ከህልሜ ልታቆምኝ የምትፈልጊውን ነገር ተይ።
አንተ ህልሜ ህልሜ እያልክ እኔ ቆሜ መቅረት የለብኝም።
ለምን ቆመሽ ትቀሪያለሽ? ቁጭ አትይም እንዴ? እንደውም ልንገርሽ፣ እኔ ከህልሜ ጋር ተጋብቼ የምኖር ሰው ነኝ። ህልሜ ላይ አልደርብም፣ cheat አላረግም።
ምን አንተንም ወጉ? ቆይ ዛሬ ከማን ጋር ነው ያልከው?
የምኑ ጋር ታመጣሽ? በቃ ነገርኩሽ። ሀሳቤን ቦታ ቦታ ይዤ ስጨርስ እንጋባለን።
ፈርተህ ነው አይደል? ፈርተህ አውቄብሃለሁ ቦቅቧቃ።
ምንድን ነው የምፈራው? እኔ ቦቅቧቃ?
እንደውም ልንገርህ፣ ስለ መጋባት ሲነሳ ሁሌም የምደነግጠው የሰርግ ወጪውን ፈርተህ እንደሆነ አውቄብሃለሁ።
እሱ እንኳን እውነትሽን ነው። ሰው ግን እንዴት ነው የቻለው? አቤት አቤት፣ ከየት ነው የሚያመጣው ገንዘቡን?
ይኸው ፍርሃት።
ኧረ እባክሽ 100፣ 200፣ 300፣ 500፣ 100 ምናምን ሚሊዮን፣ ኧረ ይዘገንናል።
ምኑ ነው የሚዘገንነው?
ይሄ ሁሉ ብር ካላቸው ቪትስ ገዝተው ራይድ ቢሰሩበት አይሻልም?
ካላቸውስ?
ካላቸው ሌላ መድገም ነው
እንዴ? ከዛ በላይስ ቢኖራቸው?
እንዴ መኪና እያስመጡ መሸጥ ነው። ኤክስፖርት እና import ከፍቶ መስራት።
አሁን ገና ገባኝ። ሀገሬ ሀገሬ ብለህ በምታገኘው ገንዘብ የናጠጠ ልትሆን።
አዎ፣ ግን ቢሆንስ ራሱ ጥቅሙ ላንቺው ነው።
ለምን ለቬሎ ኪራይ?
አንቺ ቀልጂ። እነ መካሻ እዛ ስንት ብር እንደሚሰሩ አታውቂም። በስብሰባ እንኳን የሚበሉት ብር ብር እንዳይመስልሽ ያጭዱታል። እንዴ ለእኛስ ቢሆን ታዲያ ስንት ወጪ አለ አይደል እንዴ? ለበሬ በይ፣ ለፍየል በይ፣ ለእርድ በይ፣ ለፍሪዳ በይ፣ ሻኛ በይ፣ ጫንቃ በይ።
ድብን ያልክ አስመሳይ ነህ ሆዳደር።
እኔን ሆዳደር? ለነገሩ ተይው፣ የማያውቁት ሀገር አይናፍቅም አሉ። ደግሞ ቡናዋን ጥላ ሄዳለች። ስንት ብር እንደሚሰሩ ብታውቅ ኖሮ እሷ ራሱ ይሄኔ ፖለቲከኛ።